የምንማማረው ቃል ወደ እግዚአብሔር ስትቀርቡ እግዚአብሔር ወደ እናንተ ይቀርባል። ወደ እግዚአብሔር ስትቀርቡ እግዚአብሔር ወደ እናንተ ይቀርባል ወይም ወደ እኛ ይቀርባል የሚል ርዕስ አለው። ከዛ ውስጥ እንግዲህ ወደ እግዚአብሔር የምንቀርብባቸው ጊዜያት እጅግ በርካታዎች ናቸው። በመጀመሪያ ካለማመን በማመን በክርስቶስ ኢየሱስ አማካኝነት ወደ እግዚአብሔር የምንቀርብበት መንገድ አለ። በኋላ ደግሞ በተለያዩ አጋጣሚዎች ሸርተት ብለን ደክመን ዝለን እንደገና እግዚአብሔር ኃይል ሲሰጠን ወደ እግዚአብሔር የምንቀርብበት በንስሐ ታድሰን ወደ እግዚአብሔር የምንቀርብበት አለ። እንግዲህ ከነዚህ መካከል የመጀመሪያውን እርከን አልፈነዋል። ክብር ለእግዚአብሔር ይሁን።
አሜን።
የመጀመሪያውን ደረጃ በጌታችን በኢየሱስ ክርስቶስ በማመን ወደ እግዚአብሔር ቀርበናል። ለእግዚአብሔር ክብር ይሁንለት። ወደ እግዚአብሔር የቀረብነው በክርስቶስ ኢየሱስ በመስቀል ላይ በተከፈለው ዋጋ አማካኝነት እርሱ የሰራው ስራ ለእኔ ነው የተሰራልኝ፣ ለእኔ ነው ዋጋ የተከፈለው በማለት እኛ በማመናችን የእግዚአብሔር ልጅ የኢየሱስ ክርስቶስ ጽድቅ ለእኛ ጽድቅ ሆኖ ተቆጥሮልን በእኛ እርግማን ምክንያት ደግሞ ክርስቶስ ኢየሱስ በመስቀል ላይ ሞቶ የእኛን እርግማን በመስቀል ላይ ዋጅቶን ወደ እግዚአብሔር ቀርበናል። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት።
አሜን።
ስለዚህ ወደ እግዚአብሔር የምንቀርብባቸው ሁለት ምክንያቶች አሉ ብለናል። አንደኛው ከዓለማውያን ወይም ደግሞ ከአለማመን ወደ እግዚአብሔር መንግስት የተቀላቀልንበት በማመን ያገኘነው መቅረብ ነው። ሁለተኛው ደግሞ በተለያዩ ሁነቶች በድክመት ቆይተን በዝለት ቆይተን እንደገና በመታደስ እንደገና በንስሐ እንደገና በእግዚአብሔር ፊት በመጮህ ወደ እግዚአብሔር የምንመለስበትና ኃይላችንን እንደ ንስር የምናበረታበት በእግዚአብሔር ፊት አምልኮና ዝማሬ የምናቀርብበት ነው። እግዚአብሔር ይባረክ። እንዲህ ሲሆን እግዚአብሔር ወደ እኛ ይቀርባል። በመጀመሪያ በክርስቶስ ኢየሱስ ወደ እኛ ቀርቧል። አሁንም በመታደሳችን ደግሞ እግዚአብሔር ወደ እኛ ይቀርባል። ዕለት ዕለት ወደ እኛ ይቀርባል። እኛ ስንቀርበው እግዚአብሔር ወደ እኛ ይቀርባል ማለት ነው። እግዚአብሔር ይባረክ። በቀጥታ የእግዚአብሔር ቃል ላነብና ጸልየን ለእግዚአብሔር አደራ ሰጥተን እንማማራለን። የተነሳሁበት ኃይለ ቃል በመጽሐፈ ዜና ካልዕ ምዕራፍ 15 ከቁጥር 2 ላይ ያለው ቃል የተነሳሁበት ሀሳብ ከቁጥር 1 ጀምሮ እስከ ቁጥር 7 ያለው ላነብና ጸልየን እንማማራለን። የእግዚአብሔር መንፈስ በዖዴድ ልጅ በዓዛርያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው፦ አሳ፣ ይሁዳና ብንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤል ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ይኖሩ ነበር። በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያም ዘመን ለሚመጣውና ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራው ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር፣ ከተማም ከከተማ ጋር ይዋጋ ነበር። እናንተ ግን ለሥራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ። ክብር ምስጋና አምላካችን ለእግዚአብሔር ይሁንለት። እናመሰግንሃለን አምላካችን እግዚአብሔር፣ በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ለአንተ ብቻ ይሁንልን።
አሜን።
አቤቱ አምላካችን ቅዱስ እግዚአብሔር ሆይ፣ ዛሬ ደግሞ በዚህ ቃል በኩል ልትመክረን፣ ልትገስጸን፣ ልታስተምረን እግዚአብሔር ዘላለም አምላክ ጊዜን ሰጥተኸናልና እናመሰግንሃለን። ክብር ለአንተ ብቻ ይሁንልን።
አሜን።
እግዚአብሔር ዘላለም አምላክ ወደ እግዚአብሔር በምንቀርብበት ሰዓት እግዚአብሔር ሆይ አንተ ወደ እኛ እንደምትቀርብ እንደተናገርክ እግዚአብሔር ሆይ የዘላለም አባት ዛሬም ወደ አንተ የምንቀርብበትን አቅምና ጉልበት።
እንድትሰጠን፣ ደግሞ እግዚአብሔር ሆይ ኃይል እንዲጨመርልን፣ ጸጋን እንድታበዛልን በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን።
አሜን።
ስለምታደርገው መልካም ነገር እግዚአብሔር የዘላለም አምላክ የቃልን አብርሆትም ስለምትገልጥልን በጌታችን በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
ክብር ሁሉ ተጠቅልሎ ለአንተ ብቻ ይሁን።
አሜን።
እንወድሃለን። የቃል ደጆች ይከፈቱ በኢየሱስ ስም አሜን። እንግዲህ ርዕሱን እንደነገርኳችሁ እየተማማርን ያለው በሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 2 ላይ ነው። መነሻ ሀሳቤ እናንተ ወደ እግዚአብሔር ስትቀርቡ እግዚአብሔር ወደ እናንተ ይቀርባል፣ ካልቀረባችሁ ግን አይቀርብም እያለ ነው በሌላ አገላለጽ። ስለዚህ መጀመሪያ ላይ እንደተናገሩት የመጀመሪያውን እርከን አልፈነዋል። ብዙ ጊዜ ወደ እግዚአብሔር መቅረብ የሚለውን ነገር ስንመለከት ለአንዳንድ ሰዎች ወይም ደግሞ ዳግም ልደት ላላገኙ ሰዎች ልናስብ እንችላለን። ወደ እግዚአብሔር መቅረብ ለቅዱሳንም የተሰጠ አደራ ነው። ዕለት ዕለት ወደ እግዚአብሔር መቅረብ እንዳለብን፣ ዕለት ዕለት በእግዚአብሔር ቃል መታመን እንዳለብን፣ ዕለት ዕለት በጸጋው ዙፋን ፊት መንበርከክ እንዳለብን፣ ዕለት ዕለት ወደ እግዚአብሔር እየቀረብን በአምልኮ፣ በምልጃ፣ በዝማሬ እግዚአብሔርን ማመስገንና ጥያቄዎቻችንንም ከምስጋና ጋር በእግዚአብሔር ፊት ማቅረብ እንደሚገባን መጽሐፉ ይነግረናል። እንግዲህ በዚህ ክፍል በመጽሐፈ ዜና መዋዕል ምዕራፍ 15 ላይ ያለውን ስንመለከት እስራኤል የነበረችበትን ሁኔታና አሁን ኢትዮጵያ ያለችበትን ሁኔታ በተመሳሳይ ያስቀምጥልናል። ተመሳሳይ የሆነ ነገር ነው የምናገኘው። መጽሐፉ እዚህ ውስጥ ለእስራኤል የተናገረው ነገር ዛሬ በምድራችን ላይ ያለ ነገር ነው። ምንም ሳይሸራረፍ፣ ምንም ሳይጎድል ሙሉ በሙሉ ኢትዮጵያ ላይ ያለው ነገር ነው ይሄ። ስለዚህ ለሀገራችንም የሚሆነውን ነገር በዛው የምንማማርበት ይሆናል ብዬ አምናለሁ። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ ይልና እንግዲህ የእግዚአብሔር መንፈስ ምንም እንኳ ሰዎች ብንርቀውም፣ ምንም እንኳ ደካሞች ብንሆንም፣ ኃጢአተኛ ቢበዛ እግዚአብሔር እነዛን ኃጢአተኞችን ተመለሱ ለማለት፣ አመፀኛውን ተመለሱ ለማለት እግዚአብሔር ከአንዳንድ ሰዎች ጋር ይቆማል። እግዚአብሔር ይባረክ። አባቶች እንደዚህ ይላሉ፣ ኢየኀድጋ ለሀገር ዘእንበለ አሐዱ ኄር ይላል። ምን ማለት ነው? ሀገርን ያለ አንድ ቸር አይተዋትም ይላል። እና ምን ማለት ነው? እንግዲህ በደግነት በኩል ሊሆን ይችላል፣ በእግዚአብሔር ጸጋ በኩል በመንበርከክ ሊሆን ይችላል፣ ትንቢት በማምጣት ሊሆን ይችላል፣ በማገልገል ሊሆን ይችላል። በተለያየ መንገድ ሀገርን ያለ አንድ ሰው አይተዋትም። ምንም እንኳ አመፀኛ ቢሆንም ሰዎቹ፣ ህዝቡ በሙሉ እግዚአብሔርን የማይፈልግ ቢሆንም፣ ትክክለኛ የሆነ አምልኮ የማያመልኩ፣ እንደውም እዛው እዚሁ ምዕራፍ ላይ የሚናገረው እውነተኛ አምላክ የማይከተሉ ናቸው። እግዚአብሔርን ያመልካሉ፣ በተራራ ደግሞ ለበኣል ይሰግዳሉ፣ ይዋጋሉ፣ ይሸነፋሉ፣ ይማረካሉ፣ ይሄዳሉ። በየተራራው በየአጸዱ ይሰግዳሉ። እግዚአብሔር ደግሞ ቸል ይላቸዋል። ይሄ ነው የነበረው። እውነተኛ አምላክ የሆነውን እግዚአብሔርን በብቸኝነት አያመልኩም ነበር። ከዛ ይሄ አዛርያ የተባለው ነቢይ፣ የኦዴድ ልጅ ነቢዩ አዛርያስ አሳ የተባለው ንጉሱን ይገናኘዋል። ወደ ንጉሱ ሄደና ወደ አሳ ሄዶ ይሁዳና ብንያም ሁሉ ሆይ ስሙኝ ይላል። እንግዲህ ነቢዩ ያመጣው ቃሉን ለሀገር ነው፣ ለይሁዳ ለብንያም ወይም ደግሞ ለተከፈሉት እስራኤላውያን ለሁለቱም ማለት ነው። ይሁዳና ብንያም ተብሎ እንደተከፈለ ይታወቃል። ሁለታችሁም ስሙኝ፣ መልስ ከእግዚአብሔር ዘንድ አለ ይልና አዛርያ መጥቶ ይነግረዋል ለአሳ። ለአሳ እንደዚህ ብሎ ሲነግረው እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ምን ስትሆኑ? እናንተ ከእግዚአብሔር ጋር ስትሆኑ እግዚአብሔር ደግሞ ከማን ጋር ነው? ከእናንተ ጋር ነው ይለዋል። ከእናንተ ጋር ነው። ብትፈልጉት ይገኝላችኋል። ብትተውት ግን ይተዋችኋል። እስራኤልም ይህን ብሎ የተነበየበት ወይም ደግሞ ይህን የተናገረበት ነገር ምክንያቱ ሲገልጽ ቁጥር 3 ላይ እስራኤልም ብዙ ዘመን ያለ እውነተኛ አምላክ። አያችሁ፣ እስራኤል ነች እኮ ሀገሯ፣ እግዚአብሔርን የምታመልክ ሀገር ነች፣ ወይም ደግሞ የቃል ኪዳን ሀገር ነች። ዛሬ ሀገራችን እንደምንለው ማለት ነው። ኢትዮጵያ የቃል ኪዳን ሀገር ነች እንደምንለው ስሙ አለ፣ እግዚአብሔር ስም ተጠርቶባታል፣ አምላክን ታመልካለች። ግን ምንድን ነው? ያለ እውነተኛ አምላክ ነው። አስቡት እንግዲህ እግዚአብሔርን አላመልክም አትልም። እስራኤልም እግዚአብሔርን አላመልክም አትልም። በዛ ጊዜ ዛሬ ኢትዮጵያ ብትጠየቅ እግዚአብሔርን አላመልክም አትልም። እግዚአብሔርን አመልካለሁ የምትለው ግን የምታመልከው እግዚአብሔር ማን ነው ስንል በትክክለኛ መንገድ ሳይሆን እውነተኛ ያልሆነ ነው የምታመልከው። እሷ በራሷ እግዚአብሔር በላይ ሳለችው ነው፣ እንደ እግዚአብሔር ፈቃድ አይደለም የምትጓዘው ማለት ነው። ያለ እውነተኛ አምላክ ነበሩ። አምላክ አልነበራቸውም አይደለም መጽሐፉ። ያለ እውነተኛ አምላክ ነበሩ። ያለ እውነተኛ አምላክ እንደገና ደግሞ ያለ አስተማሪ ካህን፣ እንደገና ደግሞ አስተማሪ ማን ነበር? አስተማሪ የሚናገር ማለት አይደለም። አስተማሪ ቀጥታ እነሱ እንደሚሉት የእነሱን ሀሳብ የሚነግራቸው ማለት አይደለም። የእግዚአብሔርን ሀሳብ የሚነግራቸው፣ የሚገስጻቸው፣ እንዲመለሱ የሚያደርግ፣ ካስፈለገ እርሱ ተጠልቶ የእግዚአብሔር ክብር ከፍ እንዲል የሚያደርግ፣ እየተጠረጠረ ቢሆን ማለት ነው። እየተጠላ ቢሆን፣ እስር ቤት እየገባ ቢሆን፣ ብዙዎች ነቢያት እስር ቤት ገብተዋል። ብዙዎች አገልጋዮች እስር ቤት ገብተዋል። ነገስታትን ተቃውመዋል። እንደዚሁም በማለዳው ክፍለ ጊዜ ስንጸልይ ስለ ዳንኤል ይናገር ነበር ፕሮግራም መሪው፣ እግዚአብሔር ይባረክ። ዳንኤል በአንበሶች ጉድጓድ ተጥሏል። ምን ስላለ? እግዚአብሔር ስለተከተለ። ነገስታት ብዙ ጊዜ እግዚአብሔር የሚከተለው ሰው አይፈልጉትም። የእግዚአብሔርን ስም ጠርቶ ነገር ግን እነሱ ጋር የሚያጨበጭበው ሊፈልጉ ይችላሉ። እነርሱ ጋር የሚከተለው፣ እነሱ የሚያጨበጭብላቸው፣ እነርሱ የሚያሞግሳቸው ነው የሚፈልጉት። ስለ እግዚአብሔር ቃል ዋስትና የሚሆን፣ ስለ እግዚአብሔር ቃል ጥብቅና የሚሆን ሰዎች አይፈልጉትም። ስለዚህ ያለ አስተማሪ ካህን ነበሩ። ያለ እውነተኛ አምላክ ነበሩ። ያለ አስተማሪ ካህን ነበሩ። ይህን ካለ በኋላ በጣም የሚገርመውና ከኛ ጋር በተመሳሳይ የሚገለጠው ያለ ሕግም ይኖሩ ነበር ይላል። ምን ማለት ነው? ይሄ ያለ ሕግ ይኖሩ ነበር። በሕጉ መሰረት አይንቀሳቀሱ ማለት ነው። መጽሐፍ አልነበረ ማለታቸው አይደለም። ያለ ሕግ ይኖሩ ነበር። እያንዳንዱ ነገር እኛ ካለንበት ነገር ጋር በተመሳሳይ ሁኔታ እየቆመ አምላክ እናመልካለን ይላሉ፣ እውነተኛ አምላክ አይደለም። እናስተምራለን ይላሉ፣ ወይም እንማራለን ይላሉ፣ አስተማሪ ካህን የለም። ትክክለኛ የሆነ አስተማሪ ካህን የለም። እንደገና ደግሞ ሕጉ መጽሐፉን አይደለም እዚህ እየተናገረ ያለ፣ ያለ ሕግ ነበሩ ሲል ሕጉን የሚያስተምር ካህን የለም፣ እነሱም በሕጉ አይመላለሱበትም። የእግዚአብሔር ቃል ሕጉ እያለ የሚናገረው እዚህ ጋር ሕገ መንግስትን አለ። የእግዚአብሔር ሕገ መንግስት ነው። በሰውና በእግዚአብሔር መካከል ገብቶ ሰነድ የሆነው ነው። እግዚአብሔርና ሰው የሚስማሙበት ነው የሚናገረው ሕግ እያለ ሙሴ በሲና ተራራ የተቀበለውን ሕግ ነው። ከእግዚአብሔር ጋር እግዚአብሔር አስርቱ ቃላት ለተጽሕፋ በአጻብዒሁ ለእግዚአብሔር፣ አስርቱ ቃላት በእግዚአብሔር ጣቶች ተጽፈው እንደገና ደግሞ በሙሴ አዘጋጅነት ጽላቱ ማለት ነው። ሙሴ ጽላቱን አዘጋጅቷል። እግዚአብሔር ደግሞ በጣቱ ጽፏል። የሁለታቸው ሰነድ ነው። የእግዚአብሔርና የሰው በጋራ ቃል ኪዳን የገቡበት ሰነድ ነው። ስለዚህ ያለ ሕግ ይኖሩ ነበር ማለት አይተገብሩትም ማለት ነው። ይሄ ሕጉ ምን ይላል? አታመንዝር ይላል፣ ያመነዝራሉ ማለት ነው። አትስረቅ ይላል፣ ይሰርቃሉ ማለት ነው። አትዋሹ ይላል፣ ይዋሻሉ ማለት ነው። የእግዚአብሔርን ስም በከንቱ አትጥራ ይላል፣ በከንቱ ይጠሩታል ማለት ነው። አምላክ አላቸው፣ ሌላ ነው። ያለ አምላክ ይኖሩ ነበር ሳይሆን ያለ እውነተኛ የሚለው ሊሰመርበት ይገባል። እግዚአብሔር እናመልካለን ይላሉ፣ ነገር ግን እግዚአብሔርን አያመልኩትም። የእግዚአብሔርን ስም በከንቱ አትጥራ የሚለው ብቻ አይደለም። እግዚአብሔር ብቸኛ አምላክ መሆኑን ረስተውታል። ሕጉ ይኸው ይናገራል። ያለ ሕግ ይኖሩ ነበር፣ እንደፈለጋቸው ይኖሩ ነበር። ይወጣሉ ይገባሉ እንደፈለጋቸው። ለዛ ውጤቱ ደግሞ ምን ነበር ከተባለ በጣም ነገሩ ሁሉ ምስቅልቅሉ የወጣ ነው። ቁልፍ ነገሩ ምዕራፍ 15 ቁጥር 2 ላይ ያለው ዋና ነገሩ ቁጥር 4 ላይ እንደዚህ ይላል። ያለ ሕግ ይኖሩ ነበር ካለ በኋላ በመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። አያችሁ፣ አገኙት። በዚያ ዘመን ምን ነበረ? ለሚወጣውና ለሚገባው ሰላም አልነበረም። በምድር ድንጋጤ ነበር። በምድር በሚኖሩ ሁሉ ላይ ታላቅ ድንጋጤ ነበር። አያችሁ፣ በሚወጣው በሚገባው ሰላም አልነበረም። ምክንያቱ እነሱ ወደ እግዚአብሔር ቢቀርቡ እግዚአብሔር ወደ እነሱ ይቀርባል። እግዚአብሔር ወደ እነሱ የሚቀርበው ሲቀርቡለት ነው፣ ሲፈልጉት ነው። ስትፈልጉት ብትፈልጉት ይገኝላችኋል። ብትፈልጉት ይላል ይገኝላችኋል። ስለዚህ እግዚአብሔር ሲፈልጉት የሚገኝልን አምላክ ነው። ይገኛል ብቻ አይደለም፣ ይገኝላችኋል። ለእናንተ በምትፈልጉት ቦታ ይቆምላችኋል። በጎደላችሁ ነገር ላይ ይቆማል። በክፍተታችሁ ይቆማል። ነገር ግን አልፈለጋችሁትም። የኦዴድ ልጅ የአዛርያስ መልእክት ይሄ ነው እየተናገረ ያለ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። በዚህ ውስጥ ለሚወጣውና ለሚገባው ሰላም አልነበረም የሚለው በጣም ሊሰመርበት ይገባል። እግዚአብሔርን ካልፈለግነው፣ እግዚአብሔር ካልፈለጉት፣ እግዚአብሔር ካልተፈለገ በእግዚአብሔርና በእኛ መካከል ያለው የጥል ግድግዳ ስለሚቆምብን፣ እንዳንሰማማ ስለሚያደርግ፣ በመካከል ያለው ነገር ካላፈረስን፣ እኛ ወደ እግዚአብሔር ካልቀረብን እግዚአብሔር ወደ እኛ አይቀርብም። ስለዚህ እግዚአብሔር ወደ እኛ የሚቀርበው መቼ ነው ከተባለ እኛ በእግዚአብሔር ፊት ስንንበረከክና እኛ ወደ እግዚአብሔር ስንቀርብ ብቻ ነው። አለበለዚያ እንዲሁ በመውጣትና በመግባት እንደ ሌላው ማህበረሰብ፣ እስራኤል የኪዳን ሰው ነች ብያለሁ። የኪዳን ሕዝብ ነው። የኪዳን ሕዝብ ሆነው እንደ ሌሎች አሕዛብ እንደ ብዙ ሕዝብ መውጣትና መግባት አይቻልም። ሌሎቹ ለምደውታል። ሌሎቹ ያለ እግዚአብሔር ለምደዋል። ያለ እግዚአብሔር በሉዓላዊነቱ ይጠብቃቸዋል እንጂ እነሱ እግዚአብሔር አምላክ ነው ብለው ሳያምኑ ጣዖታትን እያመለኩ ይኖራሉ፣ ይወጣሉ፣ ይገባሉ። ልምድ ነው ለነሱ። ለእስራኤል ግን እንደዚህ አይሆንላትም። ዛሬም ወደ እስራኤል ዘነፍስ ማምጣት እንችላለን። በክርስቶስ ኢየሱስ ስላመን ሰዎች ማምጣት እንችላለን። ወደ እኛ ስናወርደው ለሚወጣውና ለሚገባው ሰላም የማይሆነው ምንድነው ምክንያቱ ሲባል፣ እግዚአብሔርን እናመልካለን የምንል ሰዎች በትክክለኛው መንገድ እግዚአብሔርን ካላመለክነው፣ እግዚአብሔርን እናመልካለን የምንል ሰዎች ወደ እግዚአብሔር ካልቀረብን፣ እግዚአብሔርን እናመልካለን የምንል ሰዎች እንደ ፈቃዳችን ከተጓዝን ያ የማይመጣበት ምክንያት የለም። እየሆነ ያለው እሱ ነው። በብዙ መንገድ ከሀገራችን ጋር ተመሳሳይ ነው ያልኩት ለዚህ ነው። ዛሬ በሀገራችን የክርስቲያኑ ቁጥር ቢቆጠር ምናልባት ካላመነው ሰው ጋር ተመጣጣኝ የሆነ ቁጥር ይኖረዋል ብዬ አስባለሁ። የቁጥር ችግር የለም። የቁጥር ችግር የለም። ኢትዮጵያ ላይ ብዙ አማኝ አለ። እግዚአብሔርን አመልካለሁ የሚል አለ። ግን የት ነው ያለው ሲባል በየፌርማታው እየተንጠባጠበ ነው ያለው። ህይወቱ ማለት ነው። ህይወቱን እየጣለ ነው እየሄደ ያለው። ግማሹ ዘረኝነት ውስጥ ተጣብቋል። ግማሹ ፖለቲካ ውስጥ ተጣብቋል። ግማሹ ዓለማዊ ውስጥ ተጣብቋል። ግማሹ ዘፋኝነት ውስጥ ተጣብቋል።
እግዚአብሔርን ስሙን ይጠሩታል። ይሄ እግዚአብሔር የሚለውን ስም ይጠሩታል። የእግዚአብሔር ስም በከንቱ አትጥራ የሚለውን ረስተውታል። ብዙ ማህበረሰብ በዚህ እንደሚጓዝ አስባለሁ። የዛ ውጤቱ ምንድነው የሆነ ያለው ሲባል የሀገራችንን ነባራዊ ሁኔታ ስንመለከተው ነገሩ ሁሉ ከዚህ ጋር የተያያዘ በየጊዜው ትንቢት ይመጣል፣ መልስ የለም። በየጊዜው ይጸለያል፣ መልስ የለም። ለምንድን ነው ከተባለ በትክክለኛው መንገድ እግዚአብሔርን ስላላመለክን፣ በትክክለኛው መንገድ ወደ እግዚአብሔር ስላልተመለስን፣ እግዚአብሔርን ስላልፈለግነው። ምናልባት ከሐዋርያት ነባሕነ ነባሕነ ከመ ዘኢነባሕነ ኮነ አሉ ይባላል እና ቅኔ ቤት እያለን ይህ ተረት ነበር። ጮኸን ጮኸን እንዳልጮኸን ሆን አሉ ይባላል። ከረሃብ ብዛት የተነሳ እንደገና ደግሞ እምነ ረሃብ ይኄይስ ኲናት አሉ። ከረሃብ ምንድነው ኲናት ሾተል ወይም ሰይፍ ይሻላል ብለው ተናገሩ የሚል እዛ ቅኔ ቤት ትረካ ላይ ይሰማ ነበር። በየቦታው ይጮኻል። ዛሬ ለምንድን ነው መልስ የማይመጣው? ለምንድን ነው ሀገራችን ሰላም የማትሆነው? ለምንድን ነው እግዚአብሔር ሀገራችን የማይታረቃት ብንል መልሱ አንድና አንድ፣ እስራኤልም ያለ እውነተኛ አምላክ ነበረች። ያለ አምላክ ነበረች አይደለም፣ ያለ እውነተኛ አምላክ ነበረች። ሁለተኛስ ያለ ካህን፣ ያለ አስተማሪ ካህን ነበረች። ሶስተኛስ ያለ ሕግ ነበረች። እነኚህ ያሏቸው እውነተኛ አምላክ በሌለበት ሰላም የለም። እውነተኛ አምላክ በማይመለክበት ሰፈር ሰላም የለም። እውነተኛ አምላክ የሆነው፣ ብቻውን አምላክ የሆነው እግዚአብሔር ሲከብር ነው ሰላም የሚሆነው። እንደገና ደግሞ ሕጉን የሚያስተምር ወይም ደግሞ አስተማሪ ካህን በሌለበት እውነተኛ አምላክ አይመለክም። ያዟቸው፣ ተከታታይ ናቸው። እውነተኛ አምላክ ለማምለክ እውነተኛ የሆነ አስተማሪ ያስፈልጋል። እውነተኛው አስተማሪ ደግሞ እንዲኖር ሕግ ያስፈልጋል ወይም መጽሐፉ ያስፈልጋል። እነዚህ ሶስቱንም እስራኤል በዛ ዘመን አጥታ ነበር። ያለ ሕግ ነበረች። ያለ ሕግ ከመኖሯ የተነሳ እውነተኛ አስተማሪ የለም። አስተማሪ ካለመኖሩ የተነሳ ደግሞ እውነተኛው አምላክ አይመለክም። የዚህ ውጤት ደግሞ ምን ሆነ? ለሚወጣው ለሚገባው ሰላም አልነበረም። ይወጣሉ፣ ይገባሉ፣ ሰላም ግን የለም። ጭንቀት ነበረ። ታላቅ ፍርሃት ነበረ። ይህ ብቻ አይደለም፣ ድንጋጤም ነበር ይላል። ኮሽ ባለ ቁጥር ድንጋጤ ነበር። ዛሬ ነፍሳችን እየተጨነቀች ያለችው፣ ዛሬ በየእንትኑ በምንሰማው ሁሉ እያዘንን እየተጨነቅን እየፈራን ያለው ከምን የተነሳ ነው ከተባለ ውጤቱ ይሄ ነው። ምናልባትም አገልጋዩ ሂዶ ችግሩን ላይፈታው ይችላል። አስተማሪ ሂዶ ችግሩን ላይፈታው ይችላል። ነገር ግን ሕጉ በትክክል ያለመተግበሩ፣ መጽሐፉ በሕይወታችን ስፍራ ያለማግኘቱ፣ አስተማሪ መጽሐፉን ባለማስተማሩ፣ እውነተኛው አምላክ ስላልተመለከ በምድሪቱ ላይ በሚወጣው በሚገባው ሰላም ጠፍቶ ነበር። እግዚአብሔር ይርዳን። ዛሬም ለሀገራችን መፍትሄዋ፣ ዛሬም ለቤተ ክርስቲያን መፍትሄዋ፣ ዛሬም ለሕዝባችን መፍትሄው ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ስንቀርብ እግዚአብሔር ወደ እኛ ይቀርባል። እግዚአብሔርን ስንፈልገው እርሱ ይገኝልናል። በጎደላችን በኩል ጣልቃ ይገባል። በሰላም እጦታችን በኩል የሰላም ንጉሥ ይገባል። የምሕረት ንጉሥ ይገባልናል። ክብር ለእግዚአብሔር ይሁን። ከዚህ ጋር በተመሳሳይ ሁኔታ ቁጥር 4 ላይ በመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው አገኙት ይለናል። አያችሁ፣ የእግዚአብሔር ቃል ጥያቄውን እዛው አቅርቦ መልሱን እዛው ነው የሚሰጠው። እንቆቅልሽ እንደሆነብን እንዳንወጣ የዚህ case ኡ በምንድን ነው የሚፈታው? እሺ፣ ለዚህ ሁሉ ምክንያት እንዲህ እንዲህ ማድረጋችን ነው ብለን ጥፋታችንን አወቅን። ምን እናድርግ የሚለው መልስ ይነግረናል። ወደ እግዚአብሔር ተመለሱ። ወደ እግዚአብሔር ከተመለሱ በኋላ ምን አገኙ? እግዚአብሔር ተገኘላቸው። ከዚህ የሚበልጥ ነገር አለ? እግዚአብሔር ሲገኝ ነገሩ ይስተካከላል። ወደ እግዚአብሔር ስንቀርብ እግዚአብሔር ወደ እኛ ይቀርባል። በፈለጉት ጊዜ ተመልሰው በፈለጉት ጊዜ ምን ሆነ? ተገኘላቸው። እግዚአብሔር አምላክ።